ግብጽ ጉዳት የሚባል ሳይደርስባት በሰላም ተሻግረናል። ምንም እንኳን ያለ ፍላጎቱ ቢሆን ይላል ጠቅላይ ሚኒስትር ዶክተር አብይ አህመድም ያለው ነገር ልክ ነው። ከናይል ውሃ ጠብ ያለች ውሃ እንኳን ባትመጣልን የናስር ሐይቅ ብቻውን ለ3 ዓመት ያለምንም ችግር ያኖረናል። አሳንሰን የምናያት ሀገር አይደለችም ግብጽ። በጣም ኃይለኛ የሆነ የ strategic ቦታ ይዛ 74 ቢሊዮን ሜትር ኪዩብ ከመሆኑ አኳያ በጣም ብዙ ውሃ ስለሚያዝ ፈርተን ነበረ።
القاهرة الدكتور نادر نور الدين، أستاذ الموارد المائية واستصلاح الأراضي بجامعة القاهرة.
በካይሮ የመሬት የእርሻ አጠቃቀም ጉዳይና እንዲሁም የውሃ ጉዳይ ላይ መምህር የሆነው እና ተመራማሪ የሆነውን ዶክተር ናዲር ኑረዲንን በዚህ ጉዳይ ላይ ልናወያየው ጠርተነዋል።
أهلا بك معايا دكتور نادر. يعني خلينا في البداية نبدأ إن إثيوبيا بتكمل الملء الخامس.
መጀመሪያ እስኪ ውይይታችንን ከኢትዮጵያ የአምስተኛው ሙሊት ጋራ አብረን እንየው።
لسد النهضة، خلينا نقول حجم الضرر اللي واقع على مصر من هذا الملء حتى الآن.
መጀመሪያ በዚህ በሙሊቶቹ ሂደቶችም ይሁን ወይም አሁን ደግሞ በሚጠበቀው አምስተኛ ሙሊት ግብጽ ምን ያህል ልትጎዳ እንደምትችል እስኪ ንገረን።
أهلا يا أستاذة سلمى ونورت مكانك. هو فعلا بدأ الملء الخامس مفترض مع بداية موسم الفيضان من أول شهر يوليو الجاري.
አሁን ባለው የጁላይ ወር መጀመሪያ ላይ almost እንደጀመረ ነው ማቀው እኔ፣ ማለት መጀመር አለበት፣ ምክንያቱም የጎርፉ ሰዓት አሁን ነውና።
ده الموعد السنوي للبدء الرسمي للفيضان
ይህም ቋሚ የሆነ የጎርፉ ሰዓት መጀመሪያ ስለሆነ
بالمياه الغزيرة. وعادة بيكون في شهر يوليو وأغسطس التساقط حوالي 12 مليار متر مكعب بتجري في النيل الأزرق.
በዚህ ምናልባትም በ2 ወር ብቻ ከ12 ቢሊዮን ሜትር ኪዩብ በላይ የሚጠበቅበት የሆነ ጊዜ ነው።
يمكن هذا العام من الواضح أن الفيضان عالي وعمل انهيارات وانزلاقات جبلية عديدة.
በአሁኑ ሰዓት የክረምቱ የውሃ መጠን በጣም ብዙ ከመሆኑ የተነሳ በተለያዩ አካባቢዎች ላይ የመሬት መፈራረስ፣ መናድ ሁሉ እያደረሰ ነው። ይሄ refer የሚያደርገው በእርግጠኝነት ለጎፋው ነው። ጎፋና ህዳሴ ግድብ ርቀቱ በጣም የተለያየ ነው። የአየር ንብረቱም ጭራሽ አይመሳሰልም።
سيول شديدة على الولايات الحدودية مع السودان، كسلا وولاية النيل الأزرق.
ሌላው በናይል ከሰላ ምናምን አካባቢ ላይና ናይል ተፋሳሽ ቦታ ላይ በተለይ ከእንትን ይመስለኛል ይሄ ከቪክቶሪያው አካባቢ እንደዚሁም ከኢትዮጵያውም አካባቢ በአጠቃላይ በናይል መስመር ላይ ከፍተኛ የሆነ የጎርፍ መጠን አለ።
أيضا بما يبشر بفيضان عالي.
ይህም ከፍተኛ የሆነ የጎርፍ መጠን እንደሚኖር ነው የሚያበስረው።
لكن ما نقدرش نحكم عليه إلا في 17 أغسطس القادم.
ነገር ግን ለዚህ ሁሉ ፍርድ የምንበቃው ማለት ምን ያህል ነው፣ እንደገናስ ትክክለኛ ጎርፉ መጥቷል አልመጣም የሚለውን ነገር ፍርድ መስጠት የምንችለው እና የኃይሉንም መጠን መናገር የምንችለው August ካለቀ በኋላ ነው፣ ወይም ከ August ግማሽ በኋላ ላይ።
إذا استمر الفيضان بهذا الحجم هيكون ده خير على سواء إنه ما نشعرش في مصر.
ስለዚህ እስከ August ድረስ በዚሁ ከቀጠለ፣ August እስከሚያልቅ ድረስ፣ August September ነው። ከዛ ይሄ ከቀጠለ ግብጽ በጣም ኸይር ውስጥ እንደምትሆን፣ ምንም አይነት ችግር እንደማይነካት ማሳያ ነው።
بما تنتوي إثيوبيا احتجازه من المياه، لأنها لم تعلن رسميا، إنما أخرجت تسريبات أنها ربما تخزن هذا العام 24 مليار.
አንዳንድ በውስጥ መስመር የወጡ ሚስጥሮች ካልሆነ በስተቀረ ኢትዮጵያ በይፋ ይህን ያህል ውሃ ይዛለው በዚህ ዓመት አላለችም። ግን አንዳንድ ከዛም ከዚህም የሾለኩ የሹክሹክታ ወሬዎች ግን የሚያሳዩት ኢትዮጵያ በትንሹ እስከ 24 ቢሊዮን ሜትር ኪዩብ ድረስ በዚህ ዓመት እንደምትይዝ ነው።
ويتبقى 10 مليار للعام القادم.
ይህም ለሚቀጥለው ዓመት 10 ብቻ ነው የሚቀረው። 10 ቢሊዮን ሜትር ኪዩብ ቀስ ብላ ትሞላለች ማለት ነው።
بالتالي منذ إيقاف المباحثات المصرية الإثيوبية في شهر نوفمبر الماضي
ባለፈው ኖቨምበር በኢትዮጵያና በግብጽ እንዲሁም በሱዳን ያለው ንግግር ከቆመ በኋላ ውይይቱ
ولا نعلم أي شيء عن أي سلوك إثيوبي قادم عن حجم الملء، هل ستملأ في 3
ስለ ኢትዮጵያ የሙሊት ሂደትና ምን ያህልም እንደምትይዝ የምናውቀው ነገር የለም።
سنوات كما كان متفق عليه، ولكنها أعلنت أنها قد تكتفي بعامين فقط. هل إذا جاء الفيضان عاليا قد
ስለዚህ አሁን ላይ ብዙ ውሃ ከመጣ ብዙ ትይዛለች ወይ ወይስ ደግሞ ለሚቀጥለው ዓመት ታሻግረዋለች የተወሰነ ሞልታ? ይሄን ሁሉ የምናውቅበት ምንም አይነት መስመር የለንም።
وكان الفيضان ضعيف وكنا نخشى أن تبدأ ال7 سنوات العجاف، ولكن من الواضح حتى الآن أن كل شهر يوليو كان الفيضان فيه غزير للغاية، ونأمل أن يستمر معنا طوال
ስለዚህ ይላል እስካሁን ድረስ ባለን ንባብ የጁላይ ወር ከጀመረ ጀምሮ ወይም መግቢያው መባቻው አካባቢ ጀምሮ በጣም ከፍተኛ የሆነ የዝናብ መጠን ነው ያለው እና ትልቅ የሆነ ጎርፎች እየታዩ ነው በተለያየ መንገድ። ስለዚህ በዚሁ ከቀጠለ በጣም ጥሩ ነን ያለ ነው ነው የሚለው።
شهر أغسطس حتى يعني تنتهي الأمور دون مشاكل، لأن هو الملء هو سبب.
ስለዚህ እስከ August ድረስ አሁን በዚሁ እንሄዳለን። ያ ማለት ያለ ችግር እስከ August ድረስ ከተሻገርን ከዛ በኋላ ዋናውም ችግራችን የነበረው ዋናው እኛ ለውይይትም የዳረገን የነበረው ይህ የሙሊት ጉዳይ ነበረ ነው የሚለው።
المشاكل. حجز 74 مليار كانت متجهة إلى السودان ومصر، هذا حجم كبير حتى لو كان على 5 سنوات على 7 سنوات، وبالتالي مفترض بعد الملء
እኛ 7 ዓመትም ይሁን 5 ዓመትም ይሁን የሚሞላበት ጊዜ 74 ቢሊዮን ሜትር ኪዩብ ከመሆኑ አኳያ በጣም ብዙ ውሃ ስለሚያዝ ፈርተን ነበረ ነው የሚለው። ይሄኛውን ደግሞ እኛ ደግሞ በጣም ነግረነው ነበር። ማለት ምንም ያስፈራ ነገር የለም፣ በባዶ ነው የምትጮሁት ነው።
اللي هيخرج من فتحات التوربينات قد يعادل أو يقل قليلا عما كان يشارك به النيل الأزرق في إجمالي مياه نهر النيل.
ምክንያቱም በሚሞላበት ወቅት የሚለቀቅልን የነበረው በተወሰኑ መፋሰሻዎች የሚለቀቅልን የነበረው የውሃ መጠን ከዚህ በፊት የሚመጣልንን ያህል ይስተካከላል ወይም አይስተካከልም የሚል ስጋትና ፍርሃት ነበረብን።
وهي 49 مليار من النيل الأزرق، وبالتالي نأمل أنه الفيضان العالي السنة دي يساعد إثيوبيا على الملء دون ضرر حقيقي لمصر والسودان.
ስለዚህ አሁን ላይ ይላል እያመነ ነው። ይሄንን በጣም ይዘነው ኢንሻአላህ ወንድሞች በተለይ አሁን እያየኋችሁ ነው። በጣም ጎበዝ ጎበዝ ልጆች አላችሁ። ቲክቶክ እየቆረጣችሁ እያስቀመጣችሁ ነው እና ይሄ የሰውየውን ንግግር በተለይ ማለት ነው አሁን በዚያ አመት ባለፈውም አመት እስከዛሬ በነበረው ሙሊት ግብጽ ጉዳት የሚባል ሳይደርስባት በሰላም ተሻግረናል ይላል። ስለዚህ እቺን ሁልጊዜ ለተለያዩ ግብጾች እንዲሰሙት ማራገብ በደንብ ማሳየት አለብን።
طب دكتور نادر، يعني بالعودة لحديث رئيس الوزراء، وهو قال حقيقة في حديثه مع الصحفيين في مؤتمر صحفي إن المواطن لم يشعر.
Okay ትለዋለች። እስካሁን ድረስ እናንተ እንደምትሉት በተለያየ አንዳንድ ምሁሮችም እንደተገለጸው እሷ የምትለው የሆነ የሸር አጠያየቅ ነው። ምን ትለዋለች? ልክ ነው ጉዳት አልደረሰም ሳይሆን ህዝቦች ጉዳቱን እንዲያውቁት አልሆነም፣ ወይም ደግሞ ህዝቦች ጋር ጉዳቱ አልደረሰም። ይሄ አነጋገር ሁለቱ ይለያያል። ጉዳት አለ ግን ህዝቡ ጋር ጉዳቱ አልደረሰም። Okay።
بأزمة سد النهضة على الإطلاق. تقييمك لإدارة الحكومة لهذا الملف داخليا، هل نجحت فعلا في إدارته داخليا أن المواطن ما يوصلوش أزمة سد النهضة؟
ስለዚህ ይላል እንደዚህ አይነት ትላዋለች። እንደዚህ አይነት ንግግራችሁ በምሁሮቹ በኩል ህዝቦችም ምንም ጉዳት እንደማይደርስባቸው ወይም ደግሞ ጉዳቱን እንደማይቀምሱት እነሱ ጋር እንደማይደርስ ለማረጋጋት የምትሄዱበት ሂደት እንደ ምሁር በመንግስት በኩል ደርሶ ህዝቡ በደንብ አምኖታል ወይ? ይሄን ነገር ተቀብሎታል ወይ?
ما يستشعرش ما يحسش بنقص حصته في المياه؟
እናም በውሃ ጉድለት እንደተመታ ወይም ጉድለት እንደደረሰበት ማወቅ አይችልም።
نعم، لسبب بسيط ان مصر بتعتمد على مخزون بحيرة ناصر.
አዎ፣ አንድ ሰበብ አለ። እሱ ምንድነው? ግብጽ ቡሐይረት ናስር፣ የናስር ሐይቅ የሚባል አላት። ቡሐይራ ማለት በአረብኛ የባህር የሚለው ትንሹ ነው። ውቅያኖስ ወይም ትልቁ ባህር ይባላል። ይሄኛው ግን ሐይቅ፣ ትልቁ ሐይቅ የተፈጥሮ የሆነው ማለት ነው። Normal ሐይቅ ሐይቅ ነው ስሙ፣ ወይም ባህር ይባላል በአረብኛ። እና የናስር ሐይቅ በጣም ብዙ ውሃ ስለሚይዝ እኛ ተጠቅመናል። ያ ምንም ጉዳት እንዳይደርስብን አድርጓል።
مخزون بحيرة ناصر بيبلغ 162 مليار.
ምክንያቱም ይላል የናስር ሐይቅ 162፣ actual ቁጥሩ 168 ነው። ምክንያቱም የመስኖ ሚኒስትር ቢሮ ያወጣው መግለጫን ሄጄ አይቼዋለሁ። 168 ቢሊዮን ሜትር ኪዩብ ነው። ሁለት ስድስት ምናምን ለምን እንደሚቀንሰው አይገባኝም። 162 ቢሊዮን ሜትር ኪዩብ ውሃ ይይዛል።
يعني حصة مصر لمدة 3 سنوات من مية نهر النيل اللي هي 55.5 مليار، وبالتالي
ይሄ ማለት ከኢትዮጵያ የሚመጣላትን ሶስት ያህል ማለት በየአመቱ ይመጣላት 55.5 ሲደመር 55.5 ስንት ይመጣል? 111 ይሆናል ማለት ነው አይደለም? 55.5 55.5 111 ይሆናል ማለት። ከዛ 55 ስትጨምሩበት እሱ በሚለው መሰረት ትክክል ነው። ወደ 162፣ 67፣ 68 ይገባል። ትክክለኛው 168 ቢሊዮን ሜትር ኪዩብ ነው በአንድ ጊዜ full ሲሆን።
اللي بيتأثر مخزون المياه في بحيرة السد العالي، وأي ملء في إثيوبيا بينقص من مخزون بحيرة السد العالي.
ስለዚህ ኢትዮጵያ የፈለገችውን ብትይዝ፣ 20ም ብትይዝ 30ም ብትይዝ ከዚህ ባህር ላይ ሊገባ የነበረው ውሃ ነው የሚቀንሰው። 30 ምናምን ብትይዝ ለምሳሌ 30 ቀነሰ እንጂ ሁሉም ውሃ ቀንሶ ግብጽ የምትጎዳበት ደረጃ አትደርስም።
فالعام الماضي كان الفيضان شحيحا، فيمكن انتقص حوالي 24 مليار.
ስለዚህ ይላል ባለፈው ዓመት ትንሽ እንትኑ ቅናሽ ስለነበረው፣ የጎርፉ መጠን አነስ ያለ ስለሆነ ወደ 24 ቢሊዮን ሜትር ኪዩብ ውሃ ቀንሷል። ይሄ ውሸት ነው። ምክንያቱም ባለፈው ወደ 3 4 ወር ድረስ የአስዋን ግድብን የውሃ መጠን እነ ዶክተር መሐመድ ሐፊዝ በራሳቸው page ላይ 172 ሜትር ላይ ደርሷል ይሉ ነበር። 10 ሜትር እንኳን ቀነሰ ከተባለ፣ ምክንያቱም 82 ስለሆነ 10 ሜትር ቀነሰ ከተባለ በጣም ከበዛ 15 16 ቢሊዮን ሜትር ኪዩብ ነው የሚቀንሰው ማለት ነው።
من مخزون بحيرة السد العالي، إنما كان الموجود ما زال غزيرا يستطيع أن يوفي باحتياجات الاستهلاك المنزلي والزراعة والصناعة.
ስለዚህ ይላል ምንም ቢሆን ግን ለግብፅ የመስኖ እርሻዎቿን የሚያስተጓጉል አልነበረም። የቤት የውሃ ምናምን ጣጣ መታጠቢያቸው ምናምናቸውን የሚያስተጓጉልም አልነበረም። ምንም አይነት በመጠቀሚያችን ላይ ምንም ጉዳት የሚባል ነገር ሊያደርስ አይችልም።
المحليات والحفاظ على البيئة، وبالتالي تحت كل الأحوال المواطن لا يشعر. المواطن
ስለዚህ ምንም ቢሆን የግብፅ ህዝብ በውሃ ጉዳት አይሰማውም። የውሃ ጉዳት የሚባል ነገር አይሰማውም።
يشعر إمتى؟ لما الاستهلاك المنزلي ده 10 مليار، وبالتالي دي حصة صغيرة.
ምክንያቱም ይላል የቤት መጠቀሚያው የውሃ መጠን ትንሽ ነው። ምንም ይህን ያህል ብዙ ውሃ ከ10 ቢሊዮን ሜትር ኪዩብ በላይ አያስፈልገውም። የግብፅ ህዝብ እንዳለ ልጠቀም ቢል፣ ውሃውን ሙሉ በሙሉ እንጠቀም እንኳን ቢሉ ያን ያህል ከዛ በላይ ሊወስዱ አይችሉም ነው የሚለው።
مش ممكن طبعا مخزون البحيرة يقل عنها أو
ያ ማለት ከ10 ቢሊዮን ሜትር ኪዩብ ደግሞ ምንድነው የናስር ሐይቅ ከዛ በታች ውሃ ይኖረዋል ተብሎ አይታሰብም። አይ ከዛ ያነሰ ውሃ ነው፣ ከ10 ቢሊዮን ሜትር ኪዩብ በላይ አልያዘም የሚባልበት ሰዓት አይኖርም።
الاستهلاك الزراعي اللي قد يصل إلى 60 مليار، فكان ما زال مخزون بحيرة
دكتور نادر، مخزون
ስለዚህ የቡሐይራው ወይም የሐይቁ እያቋረጠችው ነው። ከ60 ቢሊዮን ሜትር ኪዩብ በላይ እስከሆነ ድረስ እንግዲህ 162 ብሏል እሱ ያመነው። ስለዚህ 162 ላይ 60 እንኳን ቢሆን አላት፣ 100 እንኳን ቢጎድል ምንም አንሆንም ነው።
أنا تحدثت سلمى عن مخزون بحيرة السد العالي، لم ما تحدثتش خالص عن مخزون بحيرة سد النهضة. هو انتهى العام الماضي على 42 مليون.
እኔ እየተናገርኩ ያለሁት ስለ ሐይቃችን ነው። የናስር ሐይቅ በጣም ብዙ ነው ውሃው እያልኩሽ ነው።
የህዳሴው ግድብ ጉዳይ ላይ ምንም አልተናገርኩም። ምክንያቱም የህዳሴው ግድብ ጉዳይ ድሮ ነው ያለቀው። ማለት 42 ቢሊዮን ሜትር ኪዩብ የሞሉት ባለፈው ነው። አሁን የሚሞሉት ገና አዲስ ነው።
مليار، وقد يعني ينتظر السنة دي أن يصل إلى 64 مليار.
ስለዚህ አሁን ላይ ግን በሚሞሉት ሙሊት ወደ 40 ወደ 64 ቢሊዮን ሜትር ኪዩብ ሊደርስ እንደሚችል ይገመታል።
حسب التسريبات الإثيوبية التي بلا تأكيدات، لكن
ማረጋገጫ የሌላቸው ነገር ግን ከኢትዮጵያ አንዳንድ መረጃዎች የሚያሳዩት ወደ ያው 64 ቢሊዮን ሜትር ኪዩብ ሊደርሱ እንደሚችሉ ነው። ስለዚህ 10 ነው የሚቀረው፣ እሱም በሚቀጥለው ዓመት ሊሞሉ ይችላሉ ነው።
لما احنا يكون عندنا مخزون 162 مليار أي
እኛ ግን 162 ቢሊዮን ሜትር ኪዩብ ውሃ ካለን በጣም ጎበዝ ነው።
يكفينا 3 سنوات لو ما
3 ዓመት ይበቃናል። ሌላው ቀርቶ 3 ዓመት ውሃ ባይመጣልን ይበቃናል።
جاتش ولا قطرة مياه من نهر النيل.
ከናይል ውሃ ጠብ ያለች ውሃ እንኳን ባትመጣልን የናስር ሐይቅ ብቻውን ለ3 ዓመት ያለምንም ችግር ያኖረናል።
سواء من النيل الأبيض اللي ما فيش عليه سدود
ሌላው ቀርቶ ከነጭ አባይም ምንም አይነት ግድብ የሌለበት ባይመጣም እንኳን እሱ መጥቶልን ማለት ነው። ምንም አይነት ግድብ የሌለበት የነጭ አባይ የሚባለው ወይም ከዩጋንዳ የሚመጣው ውሃም ይሁን ከጥቁር አባይ ከኢትዮጵያ የሚመጣውም ሁለቱም ባይመጣ፣ አንድ ጠብታም ባይመጣ 3 ዓመት ያለምንም ችግር መኖር እንችላለን።
دي ما بين 12 و 13 مليار، ويتبقى فقط النيل الأزرق الرافد الأكبر اللي هو بيشارك بنحو من 60 ل 60% من تدفقات نهر النيل. إذا
ስለዚህ ከናይል ማለትም ከዚህ ከጥቁር አባይ ከኢትዮጵያ የሚመጣልን ወደ 48 ቢሊዮን ሜትር ኪዩብ አካባቢ ወይም 49 ቢሊዮን አካባቢ የሚመጣው
في العام الماضي كانت البحيرة بخيرها، الفيضان هذا العام والسيول زادت من مخزون
ባለፈው ዓመት ጀምሮ የአስዋን ግድብ ሰላም ነው፣ በጣም በኸይር ነው ያለው አለ። በአሁኑ ዓመት ጎርፍ እየመጣ ነው ተብሏል። ስለዚህ
البحيرة، الظروف في السودان أيضا وعدم استخدام السودان
ሌላው የሱዳን ጦርነት ቺናት እኔ ርዕስ የሰጠዋት የሱዳን ጦርነት ደግሞ ሱዳን ውሃውን አንድም እንዳይጠቀሙት ስለሆነ
حصته اللي هي نحو 18 مليار.
ይሄ ማለት ይላታል 18 ቢሊዮን ሜትር ኪዩብ የሱዳንን ድርሻ ሱዳን አልተጠቀመችም። ስለዚህ እኛ ጋር ነው የመጣው ሀቅ።
لظروف الاقتتال الداخلي.
የውስጥ የእርስ በርስ መገዳደላቸው፣ اقتتال ማለት መገዳደል ማለት ነው። የእርስ በርስ መገዳደሉ ያመጣው ጉዳይ ገደለ፣ ቀተለ እና መገዳደል መቀታተል እርስ በርስ ያመጣው ጣጣ ነው።
أيضا حصة السودان جاءت إلى مصر دون رغبة منا ونأمل له إن
እኛ ባንፈልገውም እና ሳንመኘው ይላል የሱዳን ድርሻ በቀጥታ እኛ ጋር መጥቷል።
هم يتعافوا وترجع الأمور. فإذا
እኛ ጤነኛ ሆነው መልሶ ነገሮች normal እንዲሆኑ እንመኛለን ይላል።
طالما المخزون البحيرة عندنا مطمئن، يبقى إذا المواطن سواء في الزراعة أو في أمن الغذاء
ስለዚህ ይላታል እኛ ይሄ እርሻ ተዘራ አልተዘራ ምናምን ይሄ አዳዲስ የተለያዩ ፕሮጀክቶች ምናምን ተሰሩ ምናምን እያለ ይሄ እንትኑ እነ ሲሲ የሚፎግሩት እሱ ኖረ አልኖረ የናስር ሐይቅ ሙሉ ነው። ስለዚህ ምንም አይነት ህዝብ እንዳይሰማው የሆነው የናስር ሐይቅ ሙሉ ስለሆነ ነው።
أو في الاستهلاك المنزلي أو حتى في الاستهلاك الصناعي لم
እናም ለቤቱ የሚጠቀመው ለእርሻ የሚጠቀመው እሱም ብቻ ሳይሆን ሌላው ቀርቶ ለኢንዱስትሪ የሚጠቀማቸው የውሃ መጠኖች ላይ ምንም አይነት ጉዳት አላደረሰም።
يشعر. وبالتالي احنا هنا بننتهج دايما شعارنا هو الدبلوماسية إلى نهاية الأمر.
ስለዚህ ነገሮች እስኪያልቁ ድረስ እኛ የያዝነው መስመር ዲፕሎማሲያዊ ነው። በዲፕሎማሲው መግፋት ነው።
صحيح أنهينا المفاوضات في نوفمبر يأسا من الموقف الإثيوبي.
ምንም እንኳን በኢትዮጵያው አቋም ምክንያት ተስፋ ቆርጠን ኖቨምበር ላይ ውይይት ብናቆምም
والمط والتطويل واستنزاف الوقت
ጊዜ እያስጨረሰች እያሟጠጠችብን ተስፋችንን እናም ውይይቶችን እያራዘመች በዚህ ደረጃ ብትቆይብንም
لكن بالتأكيد في طرق أخرى للتواصل مع الجانب الإثيوبي.
ነገር ግን ብዙ መንገዶች አሉ ከኢትዮጵያው ጋራ ለማስቀጠል።
وأعتقد أنه مخزون يعني الفيضان هذا العام يبشر.
إيه هي لأن أيضا
ስለዚህ ይላታል፣ አሁንም እያቋረጠችው ነው። ስለዚህ የዚህ ዓመት የውሃ ክምችታችን ብስራት ብቻ ነው ያለው፣ ምንም አይነት የሚያስፈራ ነገር የለም።
التصريحات رئيس الوزراء مصطفى مدبولي بهذا الشأن، يعني قال طبعا ان الأمن المائي المصري خط أحمر ولا نسمح لأحد بمساس.
የተለያየ እንትኑም አሁን ለምሳሌ የጠቅላይ ሚኒስትራቸው የነሱ ሙስጠፋ መድቡሊ የሚባለው ሰውዬ ብዙ ጊዜ የግብፅ ውሃ ቀይ መስመር ነው፣ ማንም አይነካውም ምናምን እያለ ነው
التطويل واستنزاف الوقت، لكن بالتأكيد في طرق أخرى للتواصل مع الجانب الإثيوبي، وأعتقد أنه مخزون يعني الفيضان هذا العام يبشر.
لأن أيضا التصريحات رئيس الوزراء مصطفى مدبولي بهذا الشأن، يعني قال طبعا أن الأمن المائي المصري خط أحمر.
እቺ ነገር ታስቀኛለች ሁሌ። የውጭ ምንድነው ስሙ በፊት ትዝ ይላችኋል የውጭ ጉዳይ ሚኒስትር የነበረው ሳሚሕ ሹክሪ አሁን ተቀይሯል። አሁን ደግሞ የጠቅላይ ሚኒስትሩን ነው የሚጠሩት ብዙ ጊዜ ሙስጠፋ መድቡሊ የሚባለው ሰውዬ የግብፅ ውሃ ቀይ መስመር ነው ያለፈባት ፊልም ማለት ነው።
ولا نسمح لأحد بمساس.
ማንም ሰው እንዲነካው አንፈቅድም ቀዩን መስመር።
فايه الدبلوماسية المصرية؟ إيه الخطوات الخارجية بعيدا عن الخطوات اللي قامت بها الحكومة بالداخل؟ إيه الخطوات الخارجية اللي ممكن تقوم بيها؟
ስለዚህ ምንድን ነው ታዲያ ከዚህ በኋላ የሚጠበቀው? አሁን አንደኛ በውስጥ በኩልም ሆነ በውጭ በኩል ከግብፅ አሁን የሚጠበቀው ምንድን ነው ዲፕሎማሲ ላይ?
شوفي، هو بالتأكيد أستاذة سلمى في رسائل بتتم عن طريق الأصدقاء المشتركين، أهمهم دول الخليج.
አሁን ላይ ከኢትዮጵያ ጋራ በሚደረገው ግንኙነት የጎረቤት ወዳጆችን መጠቀም ጀምረናል ብዬ አስባለሁ ይላል። አንደኛው የ Gulf country ሰዎች ናቸው። አሁን ለምሳሌ እነ ኢማራት፣ ኳታር፣ ሳውዲዎች ምናምን ያው የራሳቸውን የፖለቲካ ጨዋታ ይጫወታሉ። ግን ምንም ቢሆን ጥንቃቄ መደረግ አለበት። እንደ ኢትዮጵያ መንግስት ምንም ቢሆን እነዚህ ሰዎች ሙሉ በሙሉ ከግብፅ ነፃ የሚወጡበት ሁኔታ የለም። ለምን ቢባል እኔ ይሄንን በጣም በግልጽ የኢትዮጵያ መንግስት ማወቅ ያለበት ጉዳይ ነው ብዬ ነው ማምነው። ካለን እኛ ትንሿ ልምዳችን አረብ ሀገርም ነው የመጀመሪያ ትምህርታችንን የጨረስነው። ስለዚህ የታዘብነውና ያለው ነገር ምንድን ነው? ግብፅ ማለት ቀድማ በቅኝ ግዛት ምክንያት በመሳሰሉት የነቃች ሀገር ናት። ስለዚህ የስለላ መረቧ የሌሎች ሀገር ጋር ሄዳ በተለይ ይሄ blackmail የማድረግ ስልጣኔያቸው በጣም ከፍ ያለ ነው። በእንግሊዝ፣ በቱርኮች፣ ከዛም በሌሎቹ በሮማውያን፣ በእኛ በሀበሾችም ስልጣኔ በምን የታሹ ናቸው በደንብ።
سواء المملكة العربية السعودية، دولة الإمارات اللي بتحتفظ بعلاقات جيدة للغاية مع إثيوبيا، الصين.
ስለዚህ ይላል ከግብፅ ጋር በጣም ትስስር ያላቸው ሀገሮች የሚባሉት ኢማራት እና ሳውዲ ላይላቀቁ ተሳስረዋል። ስለዚህ ከኢትዮጵያ ጋር እንደዛው ባላቸው ግንኙነት ተጠቅመን እነዚህ ሰዎች ሊያለሰልሱ የሚችሉት ነገር ይኖራል ይላል። ይሄ አንድ ነው። ሌላው ቻይና ናት። ቻይና ሌላውን ማትታመነዋ ሌላው አገር ናት። ቻይና ከጥቅሟ ጋር ነው። አሁን ከግብፅ ጋር የተፈራረሙት በተለይ አዲሱ ከተማ በሚል ሌሎችም ሌሎችም የተፈራረሙት እና እዛ ሊሰሩ ያሰቡት ኢትዮጵያ ላይ ከሚሰሩት እጥፍና እጥፍ ነው። በጣም ብዙ ብር ነው በብድርም ደረጃ። ወንድሞች አንዳንዴ ጉግል ላይ ግቡና ቻይና ለግብፅ ምን ያህል እንዳበደረችና ለኢትዮጵያ ምን ያህል እንዳበደረች ይሁ። ሌላው ቀርቶ ለአሜሪካ ያበደረችው ውስጥ እነዚህ ጋር በትሪሊየን አካባቢ፣ እነዚህ ጋር በ billions፣ በጣም በመቶ billions አካባቢ ነው። እኛ ጋር ምንም ማለት ይቻላል በዚህ አይነት። ስለዚህ ትስስራቸው ከገንዘብም ጋር የተያያዘ፣ ከፖለቲካም ጋር የተያያዘ፣ ከስዊስ ካናልም ጋር የተያያዘ፣ ከእስራኤልም ጋር የተያያዘ ምናምን ስለሆነ በጣም አሳንሰን የምናያት ሀገር አይደለችም ግብፅ። በጣም ኃይለኛ የሆነ የ strategic ቦታ ይዛ ትልቅ ጨዋታ የምትጫወት ሀገር ናት እና እስካሁንም እና በጣም በጥንቃቄ መኬድ ያለበት ይመስለኛል።
الاتحاد السوفيتي أو روسيا، فبالتالي
ራሻ እንደዛው ራሻዎች still ከድሮ ጀምሮ አስዋን ግድብ እነሱ ከመገደብ ጀምሮ እስካሁን ድረስ ከነሱ ጋር መሳሪያን በመሸጥ በምናምን አንደኛ ናቸው።
كل دي بتنقل رسائل من مصر إلى إثيوبيا
እነዚህ በሙሉ ይላል ከግብፅ ወደ ኢትዮጵያ መልእክትን ማሻገር የሚችሉ ናቸው።
وتأتي برسائل أيضا طمأنة.
እናም የማረጋጋትንም ስራ ይሰራሉ። በጣም ግብፅ የምትረጋጋባቸው ናቸውና ያው የምትፈልገውን ያደርጉላታል ነው በሌላ አነጋገር።
يمكن حتى أبي أحمد في الشهر الماضي أعلن أنه ما حصلش أضرار لغاية حتى الآن، واللي كانت متخوفة مصر والسودان، ولكن هذا خارج عن إرادته.
ምንም እንኳን ያለ ፍላጎቱ ቢሆን ይላል ጠቅላይ ሚኒስትር ዶክተር አብይ አህመድም ያለው ነገር ልክ ነው አለ። ማለት የምንም አይነት ግብፅ ላይና ሱዳን ላይ ጉዳት ሳናደርስ ያው ሙሊታችንን ጨርሰናል በማለት ተናግሯል። ልክ
4 سنوات اللي فاتت باستثناء العام الماضي فقط اللي كان الفيضان شحيح، ولكن عاد الفيضان غزيرا هذا العام. إذا كانت المشكلة أنه
ስለዚህ ይላል ባለፈው አመትም ጥሩ የሆነ የውሃ አይነት ነገር ነበረን፣ ማለት በቂ የሆነ የጎርፍ መጠን ነበረን። አሁንም ደግሞ ከበቂ በላይ የጎርፍ መጠን አለ። ስለዚህ ምንም የሚያሰጋን ነገር የለም።
انه دلوقتي اثيوبيا الدول المجاورة اللي هي بتعتمد عليها لبيع الكهرباء هي السودان وجنوب السودان.
አሁን ኢትዮጵያ ከህዳሴ ግድብ የሚወጣውን የመብራት ኃይል መጠን ልትገዛ ቃል የገባችው ደቡብ ሱዳንና ሱዳን ብቻ ናት።
مش هتقدر تنقل الكهرباء إلى كينيا مثلا.
ለምሳሌ ወደ ኬንያ መውሰድ አትችልም።
كانت طالبة 1000 ميجا من ال6000 اللي هيتولدوا.
አሁን ሱዳን ስትታይ የጠየቀችው 1000 ብቻ ነው። 1000 ሜጋዋት okay።
وجنوب السودان دولة محدودة الإمكانيات وأيضا فهي كانوا بيعتمدوا
የደቡብ ሱዳንም ትንሽ ነው አቅሟ፣ 400 ወስዳለች ቢያንስ ግን። ስለዚህ 1400 ቢያንስ ተሽጧል። Okay።
على إن مصر اللي هتشتري الكهرباء
ስለዚህ አሁን እነሱ ግብፅ እንድትገዛ ይፈልጋሉ።
عشان تضمن المياه. مصر اكتفت ذاتيا من الكهرباء.
ነገር ግን ግብፅ በቂ የሆነ የውሃ የመብራት ኃይል አላት።
وكان عندنا فائض قبل أزمة الغاز الأخيرة.
አሁን የጋዝ ምናምን ችግር እስከሚፈጠር ድረስ እኛ ትርፍ ነው የነበረን፣ ምንም ችግር የለብንም የመብራት ነው።
وبالتالي ان احنا كنا مصممين ان اثيوبيا تدينا ضمانات بتشغيل ال 13 توربين.
ስለዚህ እኛ አሁን ኢትዮጵያን 13ቱንም ተርባይን እንድትሰራ እንድታሰራው መብራት አመረተችም አላመረተችም ፈለገችው አልፈለገችው ዝም ብላ ለማባከን ማለት ነው። የግድ ውሃው እንዲወጣ ብቻ ተርባይኑ 13ቱም እንዲሰራ ቃል እንድትገባልን ነበር የምንፈልገው።
بالمعدلات العالمية 300
ይሄ በዓለም የታወቀ ነው ይላል አሰራር ውሸት።
يوم في السنة، كم ساعة في اليوم هو
ያ በሰዓት ስንት በቀን ስንት ምናምን የሚለው በሙሉ ታስቦ የግድ ማስወጣት ያለባትን ቃል ማስገባት አለበት።
علشان نضمن ان المية دي هي رفضوا وقالوا ده
እኛ ሙሉ ውሃችንን ለማግኘት እነሱ ግን እምቢ ብለዋል።
متوقف على بيع الكهرباء، اذا كنتوا عايزين تضمنوا ان المية
ስለዚህ ውሃው እንዲመጣ ከፈለጋችሁ መብራት ግዙን። ይሄ በጣም አሪፍ አንዱ ግብፅን መያዣ system ነው። በጣም አሪፍ። ምክንያቱም ግብጾች ኤሌክትሪኩን ለመሸጥ አይቸገሩም። ወደ እስራኤል አለ፣ ወደ አውሮፓ መሸጥ ይችላሉ። ከዛ በኋላ በጣም ካሰቡበት ብዙ መንገዶች አሏቸው። ሊቢያ አለች፣ ሌላም ሌላም የሚፈልጉ አገሮች ከዛ በኋላ መውሰድ ይችላሉ። ስለዚህ ለግብፅ ኢትዮጵያ መሸጥ በተለይ በሱዳን በኩል ምናምን በጣም ትችላለች።
تجيلكوا بانتظام اشتروا مننا الكهرباء.
ስለዚህ ከኛ ግዙ መብራት እያለች ነው ኢትዮጵያ።
مصر كانت شايفة ان احنا لما نشتري الكهرباء من اثيوبيا هنشجعها على بناء المزيد من السدود.
ኢትዮጵያ ደግሞ ይሄንን ኤሌክትሪክ እንደምንገዛት ደግሞ ካረጋገጠች ይላል ያ ማለት ሌላ ግድብ የመስራትን ደግሞ ፍላጎት አነሳሳንባት ማለት ነው። ስለዚህ ሌላ ግድብ ሁሉ በሰራች ቁጥር አሁንም ኤሌክትሪክ ግዙኝ እያለች ግድብ ልትሰራብን ነው። ይሄ ደግሞ ለኛ አይጠቅመንም ነው። ስለዚህ በዚህ ልንይዛት ፈለግን ነው።
وكأننا نسينا أمر السد وإن هو مصممين ياخدوا حصة.
ስለዚህ ያ ማለት ግድብ የሚባለውን ነገር በሰሩ ቁጥር ኤሌክትሪክ እኛ እየገዛናቸው እኛ የግድብን ነገር እንድንረሳ ግድብ መስራታቸው በቃ normal እንዲሆን እየሆነ ሊሄድ ነው ማለት ነው።
بالتالي رفضنا وقررنا ان احنا نكتفي من المحطات الحرارية اللي احنا الغير مائية اللي مصر اقامتها.
ስለዚህ እኛ ውሃ የማያስፈልገው የራሳችን የሆነ ኤሌክትሪክ ማመንጫ በዛ ብቻ ተብቃቅተናል ማለት ሶላሩን ሌላም ሌላም ማለት ነው።
وبالتالي أصبح انه فعلا في ضمان التشغيل لجميع التربونات هو ده اللي ما ينقص من حصة مصر والسودان.
ስለዚህ የሱዳንና የግብፅ ውሃ እንዳይቀንስ ኢትዮጵያን የግድ የተርባይን ስራው የግድ እንዲሰራ ማስገደድ አለብን።
ده اللي ينبغي أن المفاوضات تستأنف مرة أخرى للوصول مع الجانب الإثيوبي إلى
ከኢትዮጵያ ጋር በዚህ ጉዳይ ላይ አንድ ቦታ ለመድረስ አሁንም የግድ ውይይቱን ማስጀመር አለባት ግብጽ።
ضمان تشغيل كل التوربينات حتى
ሁሉም كل التربينات የሚለው ሁሉም ተርባይኖች ወይም የኃይል ማመንጫዎች እንዲሰሩ ማስገደድ አለብን።
تصل إلينا حصتنا من المياه بنقص بسيط، مش هقول كاملة لأن في ضخ
ምንም እንኳን ሙሉ ነው ባልልም ትንሽ እንኳን አጉድለውም ቢሆን ግን የግብጽ ድርሻ እንዲደርስ የግድ ማድረግ አለብን።